አዎ አለ ፈቱ። አዎ አለኝ። ከዛ ቴሌግራሙን ሰጠኝ። ተዋወቅን፣ ገባሽ? ተዋወቅንና እየተቀራረብን እየተቀራረብን መጣን። ብዙ ነገርን እያስተማረኝ መጣ። ገባሽ? በቃ በጣም መልካም ሰው ነው። ጥሩ ሰው ነው። ጥሩ ነገር ያደርግልኛል፣ ይመክረኛል። ግን ወደ ፍቅር ዓለም እንድገባ አይገፋፋኝም። ልጁ አሰመጠኝ። እኔ ሰመጥኩ። በቃ አግብቼው ከሱ ወልጄ ሁለት ልጆች ወልጄ ወደ ሀገር ቤት አስገብቼ በሀሳብ፣ ገባሽ? በጣም ወደድኩትና
ወልደሽ ወደ ሀገር ቤት ታስገቢ። ተው፣ ወልዳችሁ ልጅ አትላኩ። ተው፣ ልጆቻችሁን እራሳችሁ አሳድጉ። ተው። እኔ ልጆች እየጣሉ እናቶች ወደ አረብ ሀገር እንዳይመጡ እጋደላለሁ። እዚህ ጋር ልጆች ተወልደው አረብ ሀገር ወደ ኢትዮጵያ እንዳይላኩ በተወለዱበት ከእናትና ከአባታቸው ጋር እንዲያድጉ እጋደላለሁ። አንቺ ከሱ ልጅ ወልጄ ሀገር ቤት ልኬ
አዎ፣ በሀሳብ ልጅ ወልጄ ለእናቱ ሰጠው። ከዛ በኋላ ተነስቶ በቃ እኔ ከእንትን ውስጥ አልወጣም ስል ራቀኝ። አበርኩ አበርኩ በባዶ ሜዳ። ከዛ በኋላ በቃ አብጄ ከሴቶች ሁሉ ጣላለሁ። እዚህ ቲክቶክ ላይ እሱ ያናገራቸውን ሴቶች በሙሉ እየሄድኩ ኖቁራለሁ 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 እስቲ እያልኩኝ፣ ከዛን በቃ በኋላ ላይ አንቺ ጋር አንድ ቀን መጥቼ ታከምኩኝ። እድሜ ለአንቺ ከአላህ በታች ዳንኩኝ። ከዛ ድኜ አገግሜ ስል አንቺ ቁጭ ብዬ ደግሞ የሰውን ሳይ ራሴን መታዘብ ጀመርኩ። ለምንድን ያበዱለት? እኔ ያወራሁት እንኳን ይኸው እንደዚህ ተረጋግቻለሁ። እነዚህ ሳያወሩት ድምፁን ሳይሰሙ በዚሁ በቲክቶክ ላይ ሰምተው ቢሞታት ደግሞ በውስጥ መጥቶ አያናግርሽም። ራስሽ ተንቀልቀለሽ ሄደሽ ካላናገርሽው። እና አሁን እኔ ግራ የገባኝ በውሸት እንወድሃለን፣ አንተ ጭንቅላታችን ላይ ነክ፣ አንተ እዚህ ላይ ነክ፣ አንተ እዛ ላይ፣ እኔ አላምንም። ለሱ ስል ማሽን ገዝቼ እሱን የሚወዱትን በእውነት ማለት ነው ያለ gift እሱን የሚወዱትን ሰዎች ባጣራ አልኩና ቆይ እስቲ ሀቢባ ጋር አሜሪካ ነው የሚኖረው፣ አሜሪካ።
የት ሀገር ነው የሚኖረው?
እና ያብዱለታል። በቃ እብድ ነው የሚሉለት። አቡ ምንድን ነው ችግራቸው? እውነቴን ነው የምልሽ፣ የእውነት አይወዱትም። እኔ አምናለሁ 100%። እሱ ቲክቶክ ላይ ከጠፋ እሱ የሄደበት ቂጡ ስር ይሄዳሉ። እሱ የሄደበት guest ይከተሉታል። እኔ ግን ሞታት አለው። አንገቴ ላይ ቢላ ቢገባ የሄደበት መንደር አልሄድም። አሁን ሲጀመር እኔ ያንን feeling የለኝም። እንደ ወንድምነት ግን በጣም ወደዋለሁ፣ መልካም ነገር ስላደረገልኝ ማለት ነው። ገባሽ? እሱ ጥፋት የለውም፣ እኔ ነኝ ጥፋተኛ። ግን ግራ ገባኝ። የእውነት ነው የ forged ነው የሚወዱት? እስቲ ንገሪኝ አቡ። እኔ ግራ ገባኝ። ገባሽ? ለ gift ነው መቼስ ይሄ ፍቅርማ አይደለም። ሳታውቂው እንደኔ እንኳን በውስጥ አውርተውት ቢሆን እንኳን ጥሩ እኮ ነው። የሰው ልጅ ሳትጀናጀኝ ማንነቱን ሳታቂ እዚሁ ቲክቶክ ላይ አቡ እንዴት ነሽ ሰላም ነሽ ስላለሽ ብቻ ልትወጂው ትችያለሽ? አቡ አትችይም። እኔ ግራ
ፈቲ በቃሽ። ስሚኝማ፣ እኔ እንደተረዳውሽ ማለት ነው አንቺ ትቀኛለሽ በጣም። ይውደዱት፣ ታያቸው፣ ምን ቸገረሽ? እሱም ይስጣቸው፣ እነሱም ይውደዱት። አንቺ ምንሽ ተነካ? ባልሽ አይደለ?
ድሮማ ቀናለሁ አቡ። አሁን እኮ እኔ ያሳበደኝ እኮ ምን እንደሆነ ታውቂያለሽ? እውነተኛ ፍቅር የላቸውም። ለምን ዝም ብለው ያብዳሉ ነው እኔ አሁን አባባሌ። ለምንድን ነው ዝም ብለው የሚያብዱት? ለ gift
ያሳበዳቸው ይበዱ፣ ካላበዱ አይሰጣቸውም፣ ይስጣቸው፣ ይብሉ።
እንደዛ እኔ እኮ ከአንቺ መልስ ፈልጌ ነው።
አዎ ይስጣቸው። ፈቲ አትከታተያቸው፣ አትቅኝ፣ ይስጣቸው።
No፣ እኛ እኮ family ነን፣ አንድ ላይ ነን እኮ፣ የት እንሄዳለን? ሲሰጣቸውማ እናያለን እኮ። ያሳብዳቸዋል። ለምንድን ነው ለጥቅም የሰው ልጅ የሚመሰረተው ነው እኮ እኔ ጥያቄ።
ለምን ነው እንግዲህ ዓለማችን እንዲህ ነው እናቴ። ግን ከማንም ጋር በውስጥ እንደማያወራ በምን አወቅሽ? ከአንቺ ጋር ብቻ በውስጥ እንደሚያወራ በምን
No ስልሽ ያወራል፣ ግን እነዚህን ቲክቶክ ላይ ያሉት ዝም ብሎ ኩሻንኩሾችን እንደማያወራ አውቃለሁ። ለምን ቢያወራ
በምን አወቅሽ? ይሄንን ማወቅ ፈልጋለሁ። ጠይቀሽው ነው? በምን አወቅሽ? ከማንም ሰው ጋር
እኔ ጠይቀዋለሁ፣ አውቀዋለሁ፣ ጸባዩን በደንብ አድርጌ አውቃለሁ። ገባሽ? ለዛ ነው እንደዛ ያወቅኩት። ሌላ ሴትማ ያወራል እንዴ? ምን ሆነሽ ነው እንዴ? ግን የቲክቶክ
አግቢ፣ እሺ አግቢ፣ ጥሪ።
ማንን ላግባ? አቡ የሆነ ልጅ አሁን በአይኔ ወርዷል። በአይኔ የአይን ፍቅር ይዞኛል። ሼክ ነው፣ በጣም ወደዋለሁ። ሼክ
ስትጋቡ ሳትነግሪኝ surprise አድርገን እንደ በቀደሙ ጠርተሽን ኒካ ስታስሪ live ላይ ነው ማየት የምንፈልገው። ሼክ ጠርተሽ ምናምን ምናምን live ላይ አስተላልፊ ኒካ ስታስሪ።
በቃ አንቺ
አጓግተሽን ስለቀረሽ በቀደም እኔ ኒካ መስሎኝ እውነት በጣም ደስ ብሎኝ ነበር ምስክር ለሆን ኒካሽን ብዬ። ስለዚህ የዛ ለታ ስለከሸፈ በኬክ ስለሸወድሽን፣ አሁን ግን የእውነት ኒካ አስረሽ ጥሪ። የእውነት ኒካሽን surprise አድርጊ live ላይ እያየንሽ ሰሪ ኒካ።
ወላሂ አንቺ አላህ በሰላም ወደ ሀገር ያስገባሽ አቡ፣ ተረጋግተሽ ቤትሽን ገብተሽ ፏ ብለሽ ስትጀምሪ ማለት ነው። እኔ ደግሞ surprise አደርግሻለሁ ኢንሻአላህ ቢኢዝኒላህ። ለዛ ያድርሰን እና እንደዛ ነው ልሻለሁ። አቡዬ ከእንትን ካልሽኝ አፎናኒ ላይ I love you። እኔ በጣም ውድድድድ ነው ማደርግሽ። እሺ የእኔ ቆንጆ ሳሚልኝ። እሺ የእኔ ቆንጆ፣ መልካም ጊዜ።
እሺ የእኔ ውድ እንትና ይሁን ለበጎ ነው። ጀምሪ ማሬ። ቅድም የሰው Gimme, gimme, I will cut it for you.
I don't want it.
Okay, thank you. Gimme the box, gimme the box, gimme the box. የሰው እናት ናት ያሳደገችኝ ብለሽ ጀምረሽ ነበር።
አዎ ሀቡዬ፣ ከመጀመሪያው ላውራሽ እንዲገባሽ ማለት ነው። እኔ የሰው እናት ናት ያሳደገችኝ። በልጅነቴ ያኔ ቤተሰቦቼ ሲለያዩ ነፍስ ሳላውቅ ነው የተለያዩት ማለት ነው። ትንሽ ነበርኩኝ እና እሷ ናት ያሳደገችኝ። እሷ ናት በጣም ብዙ ትበድለኛለች። Still እንኳን በቃ እንጨት ሰበራ ምናምን እንጂ በጣም ይርበኛል። ምግብ ራሱ
ፈቲያ ሳልነግራት ወጣች። ስለ ጌሜ ፈቲያ ሳልነግራት ወጣች። ቆይ ካለች ልሳባትና ልንገራት ስለ ጌሜ፣ ጀለሶቿን ይዛልኝ እንድትመጣ። አንዴ ይቅርታ፣ አሁን ነው ትዝ ያለኝ። አቡ እየሰራሁ የምከፍለው ወረቀት የሚሰራልኝ ሰው የምታውቂ ከሆነ አላቅም ማሬ፣ በአቅም ደግሞ አላገናኝም። ምክንያቱም ይኸው እኔን ለመርዳት ብዬ እያደረግኩኝ እዳ አልከፍልም እያላችሁ ሰዎች እየመጡ አንቺ ቤት ስለሆነ ነው ያበደርነው፣ አንቺ ቤት ስለሆነ ነው የረዳነው እየተባልኩ ስለሆነ አላደርግም። እዛው ራሳችሁ ፈልጋችሁ አድርጉ። እኔ የሚበደር ነገር ይሄ እዳ የሚከፈል ነገር አልገባም። እንደዚህ አይነት ነገር ውስጥ አልፈልግም። እየሰራሽ የምትሰጪው ሳትከፊ ስትቀሪ ነገር ሊመጣብኝ እኔ ላይ ጭቅጭቅ፣ ንትርክ አልፈልግም። የሚዋጣ የሚረዳ ከሆነ okay፣ ተመልሶ የማያገናኝ ነገር ይሄ እንደዚህ አይነት ነገር ውስጥ አልገባም። Okay mama, noodles, you want noodles today for dinner? ወይኔ በአንድ ሳምንት።
አቡ እንዴት ነሽ? ደህና?
Okay, I will make. Okay, go wait me in your room ፈቲያ።
Also chocolate for dessert.
Okay.
አቡ እንዴት ነሽ? ደህና ነሽ?
ፈቲያን እስባለሁ ብዬ ሌላ ሰው ሳብኩኝ። ይቅርታ ይቅርታ፣ በስህተት ነው። እንደ ፈቲያ አይነት ነው profile ሹ። ኦ ይቅርታ፣ ፈቲያ መስላኝ አንድ አይነት ሻርፕ ስላደረጉ ፈቲያ መስላኝ ሌላ ሰው ሳብኩኝ። ይቅርታ። ፈቲያ ወጣች ሳልነግራት ስለ ጌሜ። በኋላ live ስትገባ ንገሯት እሺ። ስለ ጌሜ ንገሯት። ነገ ጀለሶቿን ይዛልኝ እንድመጣ። ኧረ የማወራው ነበረኝ። I'm sorry ማሬ። እሺ ነይ ግቢ። የማወራው ነበረኝ።
አቡ እንዴት ነሽ? ደህና ነሽ?
ደህና ነኝ።
No ችግር የለውም። እኔም እየጻፍኩልሽ ነበረ። ችግር የለውም። አንድ ነገር ብቻ ነው የምናገረው። በቀደም እዚህ ቤት ገብተው ብዙ ልጆች ያው ሲነግሩኝ ነበረ። በእኔ ስም ገብታ ሰሚራ ሰልዋ፣ ያው እኔ ብቻ ነኝ ብዙ ጊዜ ቲክቶክ ላይ ሰሚራ ሰልዋ ብላ ገብታ የሆነ ታሪክ ስታወራ ነበር እና እኔ እንዳልሆንኩኝ ላለመናገር ብዬ ነው። እና እኔ ቤቴን ከፍቼ live ላይ ለሪም እንደውም ነግሬያት ደውዬላት ነበር። ሪሞ ለሀቢባ ንገሪልኝ እንደዚህ እንደዚህ ብለዋል እና እኔ አይደለሁም ብዬ ነበር እና
አላለችም። ሰሚራ ብቻ ነው ያለችው እንጂ ሰሚራ የአባትሽን ስም አልጠራችም። Anyway 1 ሚሊዮን ምድር ላይ
እኔ ሀቡ ላ እኔ live ስገባ ሰሙ ታሪክሽን ተናግረሽ ታሪክሽን ተናግረሽ ምናምን ይሉኛል እና እኔ ሀቢባ ቤት ገብቼ አላውቅም አይደለም ታሪኬን ልናገር ምናምን ብዬ ብላቸውም አላምን አሉኝ። በቃ ተናግረሻል፣ ድምጿ ያንቺ ነው፣ አንቺ ራስሽ ነሽ ይሉኛል እና ለመናገር ብዬ ነው። እኔ ገብቼ አላውቅም። ለመጀመሪያ ጊዜ ነው ቤትሽም ስገባው። ግን ሪምን እንደውም አናግሪያት ነበር ሪሞ ንገሪልኝ ብዬ ማለት ነው። ይሄንን ለመናገር ነው። ሀቡዬ አመሰግናለሁ። ለጌምሽ እንመጣለን ኢንሻላህ።
እሺ ውዴ ቀጥይ። ወንበሬ ሲሲጢጢ ይላል፣ አርጅቷል ወንበሬ።
እና ውዴ አሁን ሀዊ አሁን እዚህ ጋር እኔ እንድታክሚኝ የምፈልገው ነገር እናትዬ እንደነገርኩሽ በጣም ነው የምታሰቃየኝ፣ በጣም ነው የምትበድለኝ። Still ምግብ ራሱ በደንብ አትሰጠኝም። እና እሷ በምትበድለኝ በደሎች ምናምን ወንድሜን በጣም እጠላዋለሁ። ልቤ ውስጥ ላስገባው አልቻልኩኝም።
ይሄ ነው መታከም የምትፈልጊው? የእንጀራ እናትሽ በምትበድልሽ የተነሳ ወንድምሽ ልትወጂው አልቻልሽም?
አዎ።
በቃ እንግዲህ እሱ ምን አጠፋ? እሷ በበደለችሽ እሱን አትበቀዩ። ተይው፣ ይቅር በያት። እሷንም ደግሞ እርሻት። አሁን አንድ ቤት ካልሆናችሁ ይቅር በያትና እርሻት፣ ለአንቺ ሰላም እንድታገኝ። እናታደለ thank you።
አሁን አንድ ቤት አይደለንም። እኔ አሁን ያለው ስደት ነው።
ስለዚህ በቃ የልጅነትሽን የእንጀራ እናትሽ የበደለችሽን እያሰብሽ ወንድምሽን አትጥዪ፣ እሷንም ይቅር በያት። አለማወቋን ብታቅ ኖሮ እንዲህ አታረግም ነበር። መጥፎ ሰው አትሆንም ኖሮ፣ ብልጥ ብትሆን ኖሮ መጥፎ ሰው አትሆንም ነበር። ሞኝ ስለሆነች ነው፣ ጅል ስለሆነች ነው። መጥፎ ሰዎች ጅል ናቸው እንጂ ብልጥ ቢሆኑ ሰላም መሆን ከፈለጉ ነገም ከፈጣሪያቸው ጋር ጥሩ ነገር ማግኘት ቢፈልጉ መልካም ይሆኑ ነበር። ግን አለማወቃቸው፣ ፋርነታቸው፣ ጅልነታቸው መጥፎ ሰው አደረጋቸው እንጂ smart ቢሆኑ እንደኛ ጥሩ ሰው ሆኖ ደስተኛ ህይወት ይኖሩ ነበር። ከህሊና ጸጸት ይድኑ ነበረ። ህሊናቸው አይወቅሳቸውም ነበር። የሰላም እንቅልፍ ይተኙ ነበር። ከፈጣሪያቸው ጋር ይታረቁ ነበር። ግን ጅል ስለሆኑ ተሸውደው መጥፎ ሰው ሆኑ። ሴጣን አታሏቸው። ሴጣንን መረጡ። እሺ።
እሺ። ሌላ ደግሞ እንድታክሚኝ የምፈልገው ስለ ጓደኛዬ ላውራሽ ማለት ነው።
ማሪ፣ ግዴታ እኮ አይደለም እዚህ ቤት ገብቶ ታሪክ ሳይኖራችሁ ግዴታ እኮ አይደለም እዚህ ቤት guest ላይ ገብቶ ማውራት ግዴታ አይደለም። የፍቅር ታሪክ ከሌላችሁ አትግቡ። እሺ አንዱን እሺ ብለን ሰማንሽ። እንጀራ እናቴ ትበድለኝ ስለነበር ወንድሜን ይቅር ማለት አልቻልኩም አልሽ። ይቅር እንድትይ ይቅርታ እንደሚበልጥ ነገርኩሽ። አሁን ደግሞ እሺ ሌላ ደግሞ ጓደኛ ያልሽ፣ ለሌላ ሰው ደግሞ እድሉን ስጪ እባክሽ። እናመሰግናለን። የምታወሩት ነገር ሳይኖራችሁ እዚህ ቤት guest ለመግባት ብቻ አንዳንዴ እየፈጠራችሁ በዚሁ ይታወቀናል እኮ፣ እየፈጠራችሁ ስታወሩ feel እናደርገዋለን። ምንም ሳይኖርባችሁ ሰላም ሆናችሁ ምንም ሳይጨንቃችሁ ሳይቸግራችሁ ትገቡና ትሉና እኔ በባህሪ ቶሎ በሳጫለሁ ምን ላርግ ትላላችሁ። ያስታውቃል። ሀቡ የቅድሟን ልጅ አስገቢያት፣ እዚህ ነች። ማናት? ማን ነበረች? ስሟን አስታውስኝ። ማንን ላስገባ? መስሻ የለች መሰለኝ። እኔ ላስገባ። ያሚ፣ እሺ፣ ያሚ አለሽ? Thank you ሰሚራ፣ ሰሚራ መሐመድ ሳምር ነው የሚለው። Thank you ሳምር። Follow my gifters please, my loves። ዲቦራ መጣች። እስቲ አይ ክናት ሲ ሄር። ሀቡ ከሚኪ ጋር game ለምን አትጫወቺም? ደስ ስላላችሁ ብዙ
ያሚ ነው የሚሉሽ አቡ።
እሺ አስገቢያት። በእውነት ብዙ ሰው ነው የሚለኝ ከሚኪ ጋር game ስትጫወቱ በጣም ደስ ትላላችሁ፣ ፈታ ታደርጋላችሁ፣ ተጫወቱ። ግን በሳምንት አንዴ ነው የምጫወቱ። Thank you ብላክ ሃውስ። በየቀኑ game መጫወት አልፈልግም። በሳምንት እሁድ እሁድ ከሚኪ ጋር game እንጫወታለን። ተነጋግረናል እኔና እሱ። እኔ በየቀኑ gifter ኦች ማሰልቸት አልፈልግም። በሳምንት እሁድ እሁድ ፈታ እናደርጋችኋለን እኔና ሚኪ። እሺ ግን እኔ ችግሬ ስሸነፍ እናደዳለሁ። እኔ ጋር አንድ አንበሳ አለሽ ሰሚራ የኔ ማር፣ thank you ሰሚራ ሳልዋ። እኔ አንድ አንበሳ ብላኛለች፣ አዶት ብላኛለች፣ ሚኪ ፊታውራሪ ብሎኛል። Okay ልጄ ወሬሽን ትተሽ ተነስተሽ noodles ስሪልኝ ብላ እያዘዘች። What did you say? I didn't hear you, sorry. Can you repeat, mama? የኔ ልጅ ተነስተሽ ወሬሽን ትተሽ ምናምን አትለኝም ብትለኝ በርበሬ ነው ማጠናት ያለችኝ። Mama, can you make noodles, please? She so kind. ከልጅነታቸው ጀምሮ በትህትና በትህትና። I know, I know. I say please. I use magic word. የአስማት ቃል ተጠቅሜያለሁ please ብያለው እያለች ነው። ከልጅነታቸው ጀምሮ እንዲያከብሯችሁ ካላደረጋችሁ ሲያድጉ አንችላቸው። ስለዚህ ከልጅነታቸው እባክሽ please እናቴ እባክሽ እንዲሉ። የላ no, she say "Please, mommy, can you make noodles?" ብላለች። So let me make noodles for my daughter.
You can take one.
Thank you, mommy. Okay, let's go. አንቺ noodles አፍቃሪ።
And then I bring a stand.
You so kind too, thank you. ወይኔ ዋት ስትንከባከበኝ በማየሞት እኔ ስልኬን ብቻ ሲይዝ የው stand ሽን ረስተሻል ብለው ወይኔ ጉዴ! ወይኔ ምንድን ነው የሁሉ ፍቅር ምንድን ነው?
ማሬ ያሚ፣ እሷ እኮ ኔትወርክ ችግር አለባት እኮ guys። ኦሆሆይ ላላ Guys፣ አይሰራላትም እኮ፣ አይሰራላትም። ትገባለች፣ አይሰራላትም። ትገባለች፣ አይሰራላትም። እሺ፣ ሌላ ሰው መሲሻ ካለሽ ሌላ ሰው አስገቢ። አሚን። ዲቦራ የለችም። እስቲ መሳጭ የፍቅር ታሪክ ያለው ያሚ ኔትወርክ አስቸገራት። የወፍጮ ቤት ልጅ አፍቅራ real ነበር። የእሷ እውነተኛ ታሪክ ነው። እኔ ሁላችሁ እውነተኛ ታሪክ ሲያወሩና በጣም ሲያወሩ በደንብ ነው የማውቀው።
One, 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 one.
እሺ።
እንዴት ናችሁ ባቡ? ሰማለሁ።
አዎ ውዴ፣ ትሰሚያለሽ።
እንዴት ነሽ? በጣም ነው የምወድሽ፣ በጣም ነው የማደንቅሽ።
አመሰግናለሁ ማሬ።
እሺ፣ እኔ ስሜ ሰሚራ ይባላል እና አፍቃሪ ነኝ እና ፍቅራችን እንዴት እንደ እኔ ነኝ ያፈቀርኩት። ፍቅራችን ሳውዲ ነው የጀመረው። አሞኝ ነበር እና እሱ የሚሰራው እንትን ውስጥ ነው ማለት ነው፣ ሆስፒታል ውስጥ፣ የግል ሐኪም ቤት ውስጥ ማለት ነው። እና ከዛ ጓደኛ ይዛኝ ሄደች። በድንገት ራሴን አሞኝ ነበር እና ከዛ ይዛኝ ሄዳ ይሄ እኮ ኢትዮጵያዊ ነው ምናምን ብላ ስትለኝ በቃ ድንገት ነው ያየሁት። በቃ እዛው ፈጥጬ ቀረው ማለት ነው። እሷ ስታሳየኝ ጊዜ ልጁን ከዛ ቀን እዛ ፈጥጬ ቀረውኝ። ከዛ በቃ አይኔን ልነቅል አልቻልኩም ከሱ ላይ ማለት ነው። ከዛ እሷ ደግሞ ገፍትራኝ፣ ከዛ በኋላ ገፍትራኝ መሆነች ነው ደንዘዘነዘዝሽ አለችኝ። እኔ ግን በቃ በዛው ህመም የለቀቀኝ ማለት ነው። የሚያመኝ ሁሉ ለቀቀኝ እሱን ሳየው። ከዛ ሂጄ ተመርምሬ በቃ በጣም ነው በዛን ሰዓት የወደድኩት እና በጣም ተመርምሬ መድኃኒት ምናምን ሰጠኝ። ተመልሼ ቤት ሂጄ በቃ እሱም ብቻ ነው የማስበው። ሰው ሁሉ ያስጠላኛል። ሰው ማውራት፣ ስልክ ማየት በጣም ያስጠላኛል። በቃ እንቅልፍ ራሱ አይወስደኝም ነበር። በቃ እሱም ብቻ ነው የማስበው፣ ስለ እሱ ብቻ ነው የማስበው። በቃ እና ይሄ በቃ ጓደኞቼ ኢጃዛ ቦታ ምናምን ይሄ ፍቅር ሳይሆን መገኛ ነው፣ በአንድ ቀን እንዴት ፍቅር ሊይዝሽ ይችላል ይሉኛል ማለት ነው። ከዛ በቃ ከእሱ የሚሰራበት ቦታ ለመሄድ የሆነ ስበብ ምናምን እፈልጋለሁ ማለት ነው። እና እሱን ለማየት በቃ ስራ።